ጦርነት ኪሳራ እንጂ ትርፍ፣ ጥፋት እንጂ ጥቅም የለም። አፈሙዛዊ ዲሞክራሲ ያዋጣል ብሎ ማሰብ ዘበት ነው። የጦርነትና የባሩድ ዲሞክራሲና ልማት ለማንም አይበጅም። በሰላማዊ መንገድ አይቻልም የተባለውን እንደሚቻል ያሳዩ፣ ያስተማሩና ለቀጣይ ትውልድም በምሳሌነት የሚጠቀስ አመርቂ ድል ያስመዘገቡ በርካቶች ናቸው። የማይመለሰው ትናንት ነገ ላይ ጥቁር ጥላ እንዳይጥል በብሩህ ልብና ዓይን የተሻለውንና በጎን ማሰብና መተለም ያስፈልጋል። ለኢትዮጵያ የሰላም እጦት አዙሪት ተጠያቂው ማን ነው ብሎ መጠየቅ ያስፈልጋል። ከዚህ ቀደም በሰሜኑ የ2 ዓመት ጦርነት በሚሊዮን የሚቆጠሩ ሰዎች ከሁለቱም ወገኖች ሕይወታቸውን አጥተዋል። አሁንም በአማራ ክልል ውጊያው ቀጥሏል። በክልሉ በርካታ ማህበራዊና ኢኮኖሚያዊ ችግሮች እየተከተሉ ነው። የየብስ ትራንስፖርትና አገልግሎት በመስተጓጎሉ ምክንያት የክልሉ ነዋሪ በአየር ትራንስፖርት ካልሆነ ከመሃል ሀገር አሊያም ከሌሎች ክልሎች ጋር የሚያደርገው መስተጋብር በእጅጉ ፈተና ላይ ወድቋል። ከማህበራዊ መስተጋብሩ በተጨማሪ ወደ ክልሉ የሚገቡና ከክልሉ ወደ ሌሎች አካባቢዎች የሚሄዱ ምርትና ሸቀጦችን ማጓጓዝም አይቻልም። ቱሪዝምን የመተዳደሪያ ምንጫቸው ያደረጉ በርካታ ሰዎች ዘርፉ ክፉኛ በመመታቱ የዕለት ጉርስ አሳጥቷቸዋል። አሁን ያለውን አሳሳቢ ሁኔታ መቀየር የሚቻለው ውጊያውን አጠናክሮ በመቀጠል ሳይሆን ለሰላም መስፈን የሚረዱ መፍትሄዎችን በጋራ በማመንጨት ነው። ለዚህ ደግሞ መንግስትና ትጥቅ ያነገቡት ኃይሎች ተቀምጠው ለመነጋገር ፈቃደኝነት ማሳየት ይጠበቅባቸዋል። አሸናፊና ተሸናፊ የሌለበት ውጊያ ከእልቂትና ከውድመት የዘለለ ፋይዳ እንደሌለው በተደጋጋሚ ታይቷል። በተለያዩ አካባቢዎች የሚካሄዱ የትጥቅ ትግሎች ምክንያት በዜጎች ላይ ብቻ ሳይሆን በመንግስት አመራሮች ላይ ጭምር ከፍተኛ ጉዳት ሲያደርስ ታይቷል። በአገር ኢኮኖሚ ላይ እያደረሰ ያለው ውድመት በጣም ያሳስባል። አስደንጋጭ ጥፋት ውስጥ መገኘት ተያይዞ ከመጥፋት የዘለለ እርባና አይገኝበትም። ልዩነትን በሰላማዊ መንገድ ለመፍታት የሚያስችሉ በርካታ ስልጡን አማራጮች እያሉ የትናንትና ስህተቶች እንዳሉ በመደጋገም የሚገኝ መልካም ውጤት እንደሌለ የማንም ልቦና ይረዳዋል። የኢትዮጵያ ሕልውና ጸንቶ መቀጠል የሚችለው በመከባበር ተቀምጦ በመነጋገርና በመደራደር እንጂ በመፋጀት አይደለም። ባለፉት ዓመታት ከፍተኛ ሀገራዊ ችግር ዜጎችን በማንነታቸው በእምነትና የፖለቲካ አመለካከታቸው ምክንያት ግድያ፣ እንግልት፣ ስደት፣ መፈናቀል አስተናግደዋል። ስለ አገር አንድነትና ሉዓላዊነት፣ ስለ ሕዝቦች አንድነትና ደህንነት ህዝባዊና ብሔራዊ ቅንነትና ቁርጠኝነት ያለው አካል ባለመገኘቱም ይሁን ባለመለየቱ ተስፋ አልባ በመሆን አሁን ከደረስንበት ተደርሷል። የእኛ አገር ፖለቲከኞች ስለ ሕዝብና አገር እየተናገሩ ለዘመናት ሲምሉ ሲገዘቱ ግን የሕዝብ መከራ ሰቆቃ ከማይሰማበት ዛፍ ተጠልለው ብሔራዊ አንድነት ይመጣል ብለው ተስፋ ሲያደርጉ ማየት በእጅጉ ያሳዝናል። በኢትዮጵያ ሰማይ ስር የሆኑትና የተደረጉትን በአገርና በሕዝብ ላይ የተፈጸሙ ደባዎች አለማስታወስ፣ ከዚህ አለመመለስ እየታየ በጥፋት ላይ ጥፋት በሚደራረብበት አገር ጥቅማቸው በግልጽ የማይታይ የፖለቲካ ድርጅቶች ተጠያቂዎች ናቸው። ለደረሱ እየደረሱም ላሉት ሰብአዊና ቁሳዊ ጥፋቶች ብሔራዊ ጥፋትና ክህደት መሆኑን እያወቁ በዝምታም ይሁን በይሁንታ ያለፉ ሕዝብን እንወክላለን የሚሉ ፖለቲከኞች ከሕዝብና ከአገር ይልቅ ተመሳስሎ መኖርን መምረጣቸው ከሕዝብ መሃል ሆነው የቁራ ጩኸት ቢያሰሙ ከታሪክና ከትውልድ ተጠያቂነት አያድናቸውም። ሰላም ሆነ ጦርነት ሰዎች በሚሉት የሚኖር ሳይሆን ፍትህና እኩልነት በጠፋበት፣ የግልና የቡድን ጥቅምና ፍላጎት በበዛበት፣ ሰርቶ መኖር በሰዎች በጎ ፍቃድ በሚሆንበት፣ በሕይወት የመኖርና ዛሬ ዓለም የሰው ልጆች መንደር በሚባልበት በአገር የዜግነት ክብርና መብት መጥፋት፣ እስርና እንግልት፣ ለሕዝብና ለአገር ቅድሚያና ክብር አለመስጠት፣ እዚያ ላይ ለግልና ቡድን ጥቅም መሯሯጥ የሚታይበት ምድር ስለ ሰላም ዋጋ አብዝቶ መናገር ከልብ ይሆናል ብሎ ማሰብ የጦርነት ምንነት ማሳነስ ነው። ረሃብ በረሃብ፣ ስደት በስደት፣ ሞት በሞት፣ ደም በደም ለማንጻት እንደመሞከርም ነው። በሀገራችን በአሁኑ ጊዜ ተከማችቶ እዚህ የደረሰው ፈርጀ ብዙ የሰላምና የመኖር ችግር በተለምዶ ጦርነት ከሚባለው በላይ ጦርነት መሆኑን በመረዳት እውነትና ርትዕ እንዲኖር ከመስራት ውጭ አማራጭ መከራን ማዳፈን ሰላም ማስፈን አይሆንም። ችግርን ማዳፈንም ሆነ መሸሽ ሸክሙን አያስቀርም፣ ሰላምም አያስገኝም ሲል አሃዱ አቋሙን ይገልጻል። ማናቸውም አይነት መንግስታዊ ስርዓት እንዲሁም ስርዓቱ የሚተልማቸው የልማት እቅዶች የመጀመሪያም ሆነ የመጨረሻ ግባቸው የሰው ልጅ ነው። የሰው ልጅ ሕይወት እጅግ ውድና የማይተካ ነው። እናም የምናልመውን እቅድ እውን ለማድረግ የማንፈልገውን መንግስታዊ ስርዓት ለማምጣት የግድ ጦርነት አያስፈልገንም። የሰው ልጅ ሕይወት የጠፋበት ሀገር በልጆቿ የደም አባላ የምትዋኝበት፣ ዲሞክራሲ ይቅርብን እንበል። በሰላም ሀገር እየኖሩ ሌት ተቀን የጦርነት ታምቡር መምታት በሞኝ እጅ እባብን ለመጨበጥ እንደመሞከር ነው። ለምን አምራች ወጣት የአረር ማራገፊያ ይሁን? ስለምንስ የልማት ማሳዎች የጦርነት አውድማ ይሁኑ? እስከ መቼስ እየተታኮስን እንኑር? የለውጥ መጀመሪያው አስተሳሰብን በመቀየር ነው። ይህ የአስተሳሰብ ለውጥ ደግሞ የራስን አስተሳሰብ ከመቀየር ይጀምራል። ሰላም በሰላማዊ መንገድ እንጂ በውጊያ አይሰፍንም። ዲሞክራሲ በአፈሙዝ አይገነባም። ከአገርና ከሕዝብ ሕልውና በላይ ምንም ነገር የለም። ማንነት፣ ወሰን፣ መሬትም ሆነ ማንኛውም ጉዳይ የመነጋገሪያ አጀንዳ መሆን የሚችሉት አገር ሰላም ስትሆን ነው። ኢትዮጵያ ውስጥ የተከናወኑ ግጭቶች በሙሉ የጎዱት ንጹሐንን ነው። በግጭቶቹ ሳቢያ በርካቶች ለህልፈት ተዳርገዋል፣ ተፈናቅለዋል፣ ንብረታቸውም ወድሟል። በሰላም እንጂ በግጭት ማንም አሸናፊ መሆን አይችልም። ሁሉም ወገኖች አሸናፊ የሚሆኑት ለንግግር፣ ለድርድርና ለስምምነት ዝግጁ መሆን ሲችሉ ብቻ ነው። እርግጥ ነው በአንድ ወገን ሰላም ፈላጊነት ብቻ ውጊያን ማስቀረት አይቻልም። ሌላ ወገን ለሰላም ጀርባውን ሰጥቶ ትንኮሳ እየፈጸመ ችግር ሲፈጥር በአስገዳጅ ሁኔታ ምክንያት የማይፈለግ ጦርነት ውስጥ ይገባል። ጦርነትን የሚወዱት አይዋጉትም፣ የሚዋጉት ደግሞ በአንጻሩ አይወዱትም። ጦርነትን የማይፈልጉት የጦርነቱ ሰለባ ይሆናሉ። የጦርነቱ ጠንሳሾች በሌሎች ሞት ጥቅማቸውን ያስከብራሉ። የጦርነት መጥፎ ገጽታውም ይኸው ነው። በጦርነት ወቅትም ጦርነቱ ውስጥ ያሉ ወታደሮች ሆኑ በዚያ ቀጠና አካባቢ ያሉ ነዋሪዎች ይሞታሉ፣ ይቆስላሉ፣ ይንገላታሉ፣ ከቀያቸው ይፈናቀላሉ፣ ብዙ የመከራ ዶፍ ይወርድባቸዋል። እንደ ሀገርም ትልቅ ማህበራዊና ኢኮኖሚያዊ ቀውስ ይፈጠራል። ይህንንም በገሃድ አይተናል። ይህ መሰረታዊ መገለጫው ስለሆነ ወደ እኛ ሀገር ሲመጣ መልኩ ሊለወጥ አይችልም። እስካሁን ብዙዎችን አጥተናል። በጥላቻ ዓይን የምንተያይ ሆነናል። ነገር ግን የሰላም ዓይናችንን ብንገልጥ አንድ አገር አንድ ሕዝብ ነን። በአንዳችን ሞት ሌላችን ሐሴት አናደርግም። ወንድማችንን ገድለን ጠላት እንደመለሰ ጀግና በድል አንዘምርም። የሚያዘምር ድል የሚገኘው በጋራ በማሸነፍ እንጂ አንዳችን አንዳችንን በመጥለፍ አይደለም። ስለሆነም ከጦርነት በመለስ ያሉ አማራጮችን ማማተር ግድ የሚልበት ጊዜ ላይ ነን ሲል አሃዱ አጽንኦት ይሰጠው ይላል።